እንዲያውም ኬኩ ልንገርህ አይደል፣ ባገኝ ነው ያለ አይደል? ያው እግዚአብሔር ምስክሬ ነው። እኔ ባገኝ ጭንቅላትን ነበር ማፈርጦ በመዶሻ። ማርያምን ነው የምልህ ውሻ።
እዛ ላይ ፓትርያርኩ መልቀቂያ አስገብተዋል። አሁን መልቀቂያ በቃኝ ብሏል ትላለህ። I am shame on you ሲሳይ፣ በመዶሻ ነው የምልህ። ከዚህ በኋላ አንተ ቤት መጥቶ ኤርሚያስ የሚያወራ ከሆነ 4200 አይደል? 4200 ሰው ባለበት በመዶሻ ይኸው በመዶሻ አለ፣ በአካባቢያችን አለ።
ማርያምን እውነቴን ነው የምነግርህ፣ በጣም ተናድጃለሁ። እንዲያውም ኬኩ ልንገርህ አይደል፣ ባገኝ ነው ያለ አይደል? ያው እግዚአብሔር ምስክሬ ነው። እኔ ባገኝ ጭንቅላትን ነበር ማፈርጦ በመዶሻ። ማርያምን ነው የምልህ።
ጭንቅላትን ነው የሚያፈርጥ። ለሃይማኖታችን መጋደል መቻል አለብን። ለሃይማኖታችሁ ተጋደሉ። የጽድቅ ስራ ማለት ይሄ ነው። ገነት መግባት የምትፈልግ ከሆነ ይኸው መጽሐፍቶቻችሁን አንስተው የሚያነቡትን በመዶሻ አናታቸው ማለት ነው። ከዛስ የጽድቅ ስራ ነዋ፣ ገነት ትገባለህ። እስልምና ማለት እኮ ይሄ እኮ ነው። ታዲያ ምንም እኮ ሃይማኖተኛ ይሄ ነው። አዎ okay፣ እሺ። ኤርሚን እየተቃወምን ነው። ኤርሚን እየተቃወምን ነው። መጽሐፍቶቻችን ከዚህ በኋላ የምታነሳ ከሆነ አይደል ፓስተርዬ? አለ ፓስተር፣ መጽሐፍቶቻችን የሚያነሳ ከሆነ ከዚህ በኋላ
እንዴ እኔ እኮ ኦርቶዶክሳዊ አይደለሁም። ተቃውሙት፣ እናንተ ተቃውሙት እንጂ እኔ ልቃወመው አልችልም። እኔ የምልህ እንዴ በዚህ ልክ አቧራ የጨሰው ለምንድን ነው ግን? ምን ተፈጠረ?
መጽሐፍቶቻችን እያነሱ እያነበቡ የሀገር መሰረት የሆነችን ቤተክርስቲያን ይኸው በሰው በ4000 ሰው ፊት እያዋረዱ ፓስተር።
ታዲያ በመዶሻ ነው እንዴ? መጽሐፉን በመጽሐፍ ለምን አይሞግቱም? በመዶሻ እኮ አይሆንም።
ይሁዳ እኮ ለሃይማኖታችሁ ተጋደሉ ብሏል።
ወይ ጉድ! ወይ ኤርሚያስ፣ ይሄ ልጅ ምን እናርገው እባክህን? ሀገር
I am shame on you። ቆይ ርዕሱ ይስተካከል። I am shame on you ኤርሚያስ። አዎ።
እንደ ኤርሚ ምን አረገ? ወይ ጉድ!
ሀገር ነዷል። በቃ እኛ የት እንሂድ? የት እንሂድ? ለእሱ ሲባል የት እንሂድ? ለኤርሚያስ ሲባል የት እንሂድ? መጽሐፍቶቻችን
ወደ ጌታ ኑ፣ ወደ ጌታ ኑ፣ ወደ ጌታ ኑ። ከኤርሚያስ መገላገል ከፈለጋችሁ ኢየሱስ ክርስቶስ ብቻ አዳኝ እንደሆነ እመኑና ሌላውን ኮተት ጣሉና በቃ ኤርሚያስ ጋር ትፋታላችሁ። የኤርሚያስ ጩኸት እሱ ነው እ?
ማርያምንስ? ማርያምን ለማን ጥለን?
ተው፣ መጽሐፍ ቅዱስ በሚለው ልክ አክብሯት፣ ማርያምንም አታድንም። ስለዚህ ከኤርሚያስ መገላገል ከፈለጋችሁ ወደ ቅዱስ ቃሉ ተመለሱ፣ ወደ መጽሐፍ ቅዱስ ኑ። መጽሐፍ ቅዱስ ቅድስት ድንግል ማርያም የኢየሱስ ክርስቶስ እናት ናት እንጂ አዳኝ ናት አይልም አይልም። መጽሐፉ የማይለውን አትበሉ። እሷም አላለች።
ለሃይማኖታችሁ ተጋደሉ ይላል እኮ ፓስተር መጽሐፍ።
አይ አይ፣ መጽሐፍ ቅዱስ ለእንዲህ አይነቱ ሃይማኖት አይደለም ተጋደሉ የሚለው፣ ለእውነተኛው እምነት ነው ተጋደሉ የሚለው። ኢየሱስ ክርስቶስን ስለማመን ነው ተጋደሉ የሚለው እንጂ ብቻ ለማንኛውም ከኤርሚ ለመገላገል ከፈለጋችሁ፣ ኤርሚ ስለ እናንተ እፎይ ብሎ እንዲተኛ ከፈለጋችሁ፣ በነገር ላይ ኤርሚ እኮ እንድትድኑ ነው የሚታገለው። ይህን ሁሉ ጩኸት የሚጮኸው፣ ነውሩን የሚገልጠው፣ ጨለማውን የሚያበራበት ምክንያቱ ስለሚጠላችሁ አይደለም፣ ስለሚጠላችሁ አይደለም።
መልስ ይስጠን፣ መጥቶ መልስ ይስጠን። Share አድርጉት ለኤርሚ።
እ?
መልስ ይስጠን። መጽሐፍቶቻችንን እያነሳ በየቤቱ
እኔ እኮ ስለማቅ ነው የኤርሚን ልብ ስለማቅ ነው መልስ የምሰጣችሁ። ወደ ጌታ ኑ። ከኔ የተለየ ሀሳብ የለውም ኤርሚ። ወደ ጌታ ኑ፣ ወደ መጽሐፍ ቅዱስ ተመለሱ።
ገድላቶቹ እኮ ስለ ጌታ እኮ ነው የሚያወሩት።
እ?
የጌታን ፍቅር እኮ ነው የሚያወሩት ገድላቶቹ። ገድላቶቹ ይኸው የጌታን ፍቅር መጥቶ ከንፈር ሳመ ይላል።
አይ አውሩ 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 አወሩም አወሩም የጌታን ፍቅር ከየት አምጥተው ነው የሚያወሩት?
የጌታን ፍቅር መጥቶ
እነሱ የሚያወሩት በጣም ብዙ ውሸት አለ። በጣም በጣም ብዙ ውሸት አለ። የጌታን ፍቅርማ ቢያወሩ ኖሮ ኤርሚ በጭራሽ በጭራሽ እነዛን መጽሐፍቶች አይነካቸውም ነበረ። በጣም በጣም ይወዳቸዋል። ጌታን የሚወድ ሰው ኤርሚ ችግር የለበትም። የጌታን ክብር ስለሚያዋርዱ ነው። እንዴ አንተ እንዴት ነው እሱ መጽሐፍቶቹ ለምሳሌ በቀደም ከደምረው ጋራ ሲነጋገሩ እኮ ምንድን ነው አንድ የሆነ መጽሐፍ ላይ የገድል ምንድን ነው የታምረ ማርያም part ያለው ላይ ነው። እዛ ላይ ነው እንግዲህ ለውይይቱ መነሻ የሆነ እኮ እሱ ነው። 999 ነፍሳትን ከሲኦል ለማውጣት እሞታለሁ፣ በቃ ሙቺ አላት ኢየሱስ። እኔ ሞቼ ነው ህዝቡን ያዳንኩት፣ ሙቺ አላት ኢየሱስ። ስለዚህ በቃ እነሱ ሲኦል ከሚገቡ እሞታለሁ አለች። ይሄ እኮ በጣም በጣም እኮ በጣም የሚያሳዝን እኮ ነገር ነው። አንደኛውና የመጀመሪያው ነገር እነዛ 999 ሰዎች ከሲኦል እንዲወጡ የኤርሚኮ ጥያቄ ይሄ ነው። ከሲኦል እንዲወጡ የኢየሱስ ክርስቶስ ሞት በቂ አልነበረም ወይ ነው። በቂ አልነበረም ካሉ መጽሐፍ ቅዱስ ጠቅሰው ማስረዳት ነው። ምልህ በመዶሻ ጭንቅላት ለማፍረስ ከማሰብ እኮ ምልህ ኤርሚያስ በእውቀት ነው የመጣው። ይኸው እንዲህ ይላል መጽሐፍ ቅዱስ ደግሞ ለሰው ልጆች ሁሉ ኃጢአት ኢየሱስ ክርስቶስ ሞቷል ይላል።
ለኢትዮጵያን ስላልደረሰ ለኢትዮጵያን ስላልደረሰ ለኢትዮጵያን ነው የሞተችው።
ኢትዮጵያ ከዓለሙ ሕዝብ ለብቻዋ ነው ያለች ኢትዮጵያ የምትባለዋ ምድር።
አልደረሰም፣ አልደረሰም። ለዛ ነው አልደረሰም። እኛ ጋር የመስቀሉ ስራ አልደረሰም። ግን በቃ ተቆጥተናል። ፓስተር እኛ ተቆጥተናል። ዛሬ
ታዲያ ለምንድን ነው የመስቀል በዓል የምታከብሩት? ጉማደ መስቀሉ፣ ሩቡ መስቀሉ እያላችሁ የመስቀል በዓል የምታከብሩት ለምንድን ነው?
በዓልማ
ካልደረሳችሁ የምን የመስቀል በዓል ነው የምታከብሩት?
በዓልማ እንወዳለን።
እ?
በዓልማ በዓል ነገርማ እንወዳለን። በሱማ አይምጡብን። በዓል ነገር እንወዳለን። ድግስ ነገር እንወዳለን።
ሳይገባችሁ ነው እንደምትደግሱት?
ድግስ ነገርማ እንወዳለን። በድግስማ አትምጡብን።
አይ በቃ ጦርነቱ ሌላ ነገር ነው ማለት ነው። አሁን ገባኝ።
በድግስ አትምጡብን። አዎ፣ በድግስ አትምጡ።
አይ አሁን ገባ፣ አሁን ገባኝ። አየህ፣ ይሄን በእርግጥም እንዳልከው ኤርሚ ይጠራ። እኔ እንግዲህ ኤርሚን በዚህ ልክ ልከላከልለት ከሞከርኩ ይበቃኛል።
በጠላ አትምጡብን። አሁን መስቀሉ የማን ይሁን የማን ችግር የለውም። አሁን በግራም ይሁን በቀኝ የተሰቀለው እሱ መስቀሉ ዋናው መመሳቀሉ ነው። ድግሱ ግን ዋና ነው። በሱ አትምጡብን። በድግሱ እንዳትመጡብን። ግን ተቆጥተናል። በቃ አስቆጥቶናል። በጣም ኤርሚ አስቆጥቶናል።
እንደ ኤርሚ ምን አረገ?
መጽሐፍቶቻችንን ከዚህ በኋላ የሚያነሳ
ሲሳይ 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 ኤርሚ እኮ ምንም አላረገም። ራሱ ደምረው እኮ ነው እንሟገት እና እንነጋገር፣ አንተ እየዋሸህ ነው፣ መረጃ የለህም፣ እንነጋገር፣ እንሟገት አለው እና እሺ አለ። ኤርሚ ምን አረገ እንዴ? ኤርሚ እኮ ምንም አላረገም። መጠየቅ ካለበት መጠየቅ ያለበት እንትኑን የጋበዘው ሰውዬ ነው። ጋብዞ በዛው የቀረው ሰውዬ ነው። ደምረው ነው የዚህ ተጠያቂ እኮ ደምረው ነው። እና ኤርሚያስ አልጠራውም። ኤርሚያስ ጠርቶት ቢሆን ኖሮ ምልህ ኤርሚያስ ተጠያቂ ሊሆን ይችላል። ምክንያቱስ ያልክ እንደሆነ ያውቀዋል። ደምረው ምንም እንደማያውቅ ስለ ኦርቶዶክስ ይታወቃል። ግን ማን ነው ደምረው በቃ በእውቀቱ እርግጠኛ ስለሆነ ስለተማመነ መጽሐፉን ይዞ መጥቶ ና እንሟገት አለው። እሺ ብሎ መጣ። ይሄ ልጅ ምን አረገ?
አዎ፣ አይ እኛ የኤርሚያስ ችግር የለውም።
ሲመጣ
በቃ ደብተራዎቻችን አሉ። መዝሙር 91ን ይደገማል፣ ችግር የለውም። የሲሳይ ግን በቃ ሲሳይም በመዶሻ ነው። ይኸው እኔ ይሄ የሚቀር አይደለም ፓስተር፣ የሚቀር አይደለም። ይሄ
ለሲሳይ እንትን በሲሳይ ላይ ድግምት አይሰራም ማለት ነው። በመዶሻ ነው እሱ።
ቤተሰብ ነው፣ አዎ፣ ቤተሰብ ነው አለ እሱ። የቤተሰብ ነው፣ የቤተሰብ ነው።
ቤተሰብ ነው እሱ። Okay። ቤተሰብ በመዶሻ ነው የምታርሙት።
አዎ፣ እሱ የእሱ የቤተሰብ ነው። የእሱ የቤተሰብ ነው። እ?
ገደልከኝ አንተ ልጅ። አይ በርቱ እንግዲህ ኤርሚ ላይ ድግምት ድግምት በየአቅጣጫው ነው፣ ግን አይሰራም፣ ዋጋ የለውም።
አዎ፣ የእሱ
Yeah, okay። አይ አሁን ገባኝ። በቃ ቀጥሉ እስቲ ቀጥሉ። አሰማ
አዎ፣ እሺ። ለማንም ወደኋላ አንመለስም። ለማንም የሀገር መሰረት የሆነችውን የነቀነቁት የሀገር መሰረት የሆነችውን በዛ ላይ ፓትሪያርኩ መልቀቂያ አስገብተዋል።
አይ ወይ ጉድ ወይ
አሁን መልቀቂያ በቃኝ ብሏል። መልቀቂያ እኔ ከዚህ አዎ፣ መልቀቂያ አስገብተዋል።
ኧረ እባክህ እንዴ ታዲያ መልቀቂያ ከሚያስገቡ ባላቸው እውቀት እኔ እኮ እሳቸውም ብሆን የማረገው ኤርሚያስን ጥሩት እና በቃ እንነጋገር ነበር የምለው እንጂ መልቀቂያ ማስገባት ትክክል አይደለም በእውነት።
እኔ በቃኝ ብሏል እሳቸው። አይ እኔ አርጅቻለሁ፣ ይሄ የሚመጣው ጥያቄ በእኔ በእርጅና አቅም የሚመለስ አይደለም ብለዋል። በቃኝ ብለዋል እሳቸው።
በቃ እና ኬን ይሹሟቸው ታዲያ በቃ እነ ልደተ ቃል ምናምንን ይሹሟቸው።
እሱ ከባድ ነው። እሱ ከባድ ነው።
እነሱ ጥሩ እውቀት ስለ
ድግሱ ላይ ይቆማል። እንደዛማ ከሆነ እኮ ድግሱ ሊቆም ነው። 1 እስከ 30 በምን እንተዳደራለን? አሁን ድግስ ተስካር ከቀረ ከባድ ነው። እሱ ከባድ ነው የሚሆነው።
ልጆቹ ድግስ ሳያስቀሩ እንዲሰሩ መንገድ ነው።
አይ አይቻልም። እነሱ እኮ ድግሱን ጥለውታል እኮ።
ድግሱን ጥለውታል እነሱ። ቲክቶክ ላይ ያለሁት እኮ ድግሱን ጥለውታል እኮ። ድርሳን ገድሉን እኮ ጥለውታል እነሱ። ከባድ ነው። ለእነሱ ስልጣን ሰጠንማ በምን በኩል እየዞርን ልንባርክ ነው?
አይ ቤተ ክርስቲያኒቱን ማዳን ካለባቸው እንደሱ ነው ማድረግ ያለባቸው።
እየዞርን ጠላ ልንጠጣ ነው።
ሌላ ጣጣ ውስጥ ከሚገቡ ብቻ መፍትሄው ከሁሉም በላይ እሳቸውም ቢሆኑ በቃ የኢየሱስ ክርስቶስን አዳኝነት ተናግረው እምልህ ኖረዋል፣ በቂ እድሜ ኖረዋል። አሁን ምንም ቢሆኑ ምንም አይደለም እምልህ እውነቱን ሳያውቁ ቀርተው አይደለም። ይሄ ህዝብ እንዳለ ተጠራርጎ ወደ ጥፋት ከሚሄድ በቃ ኢየሱስ ክርስቶስን እንመን፣ ኮተታችንን እንጣል፣ ንስሐ እንግባ ብለው በቃ የተከበሩ አባት ናቸው። ይህም ቢያደርጉ በሰውም በእግዚአብሔርም ዘንድ እኔ ትልቅ እንትን ይኖራቸዋል ብዬ አስባለሁ። ለማንኛውም መዶሻችሁን ተዉ። መዶሻ ጥሩ አይደለም። ቤተሰብ የሆነ ልጅ የቤት ልጅ የቤት ልጅ በመዶሻ ጭንቅላቱን አፍርሳችሁ በኋላ እኮ ወደ ሕክምና መውሰድም በእናንተ ላይ ነው ጣጣው።
አይ መጽሐፍ ጥቅስ አለኝ። ጥቅስ አለኝ፣ ጥቅስ አለን ፓስተር፣ መጽሐፍ ቅዱሳዊ ጥቅስ፣ መጽሐፍ ቅዱሳዊ መዶሻ እንድናነሳ ያዘዘው የእግዚአብሔር ቃል ነው። ጥቅስ አለ፣ ይኸው ጥቅስ አለ።
በለው በለው።
ወዳጆች ሆይ፣ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነብኝ። እንድትጋደሉ ይላል። ምንጋደለው በዚህ መልኩ ነው።
እኔ ባገኝ ጭንቅላትን ነበር ማፈርጠው በመዶሻ። ማርያምን ነው።
በቃ ይኸውና በቃ ነው።
ውሻ። ሆን ብለን ያሰደብከን፣ ሆን ብለህ ሲሳይ፣ ሆን ብለህ ማርያምን በጣም ማከብር ወንድሜ ነህ፣ በጣም አከብርሃለሁ። ሆን ብለህ ነው ያሰደብከን። በቃ ሆን ብለህ መዝጋት አትችልም፣ ማስቆም አትችልም።
ትችላለህ።
አንተ እሱ አልመጣም። በቃ እሺ ፈራ፣ ደምረው ፈርቷል። ይፍራ በቃ ቀረ ደምረው። ግን እንዴት አንተ ሆን ብለህ ታሰድበናለህ?
ሆን ብሎ።
ሆን ብለህ አባቶችን ታሰድባለህ። ሆን ብለህ ቤተክርስቲያንን ታሰድባለህ ፈገግ እያልክ። I'm shame on you ማርያምን።
I am shame on you። አዎ በቃ I am shame on you ሲሳይ። እሱ ፈርቷል። በቃ እሺ ፈርቷል። እሱ እንዴት የሀገር መሰረት የሆነችውን እሺ እንዴት ታሰድብ? እንዴት መጽሐፏ ሲገለጽ ዝም ትላለህ? I am shame on you። እሺ በቃ ያው መጋደል ነው። እሺ ከዛስ?
እውነቴን ነው የምነግርህ፣ በጣም ተናድጃለሁ። እንዲያውም ኬኩ ልንገርህ አይደል፣ ባገኝ ነው ያለህ አይደል? ይኸው እግዚአብሔር ምስክሬ ነው። እኔ ባገኝ ጭንቅላትን ነበር ማፈርጠው በመዶሻ። ማርያምን ነው የምልህ።
በቃ እንጋደላለን። ጭንቅላቱን በመዶሻ ነው የሚያፈርጠው። በቃ ይሁዳ መልእክት ለሃይማኖታችሁ ተጋደሉ ብሏል። ያለንን እያንዳንዳችሁ ይዛችሁ ውጡ። በቃ መዶሻ በቃ ምክንያቱስ ለሃይማኖታችሁ ተጋደሉ። ማርያም ተነክታለች። በመጽሐፉ ላይ ያለው ጉድ ወጥቶ ተነግሯል። ወጥቶ ተነግሯል። ተናደናል። I am shame on you ሲሳይ፣ I am shame on you። እንጋደላለን።
ውሻ።
አሁን ይሄ
እኔ ባገኝ ጭንቅላትን ነበር
የጽድቅ ስራ ነው። የጽድቅ ስራ እየተሰራ ነው ያለው። አልገባችሁም እናንተ? የጽድቅ ፍሬ ነው ይሄ። አዎ የሚያጸድቀው ይሄ ነው። በዚህ መልኩ ነው የሚጸደቀው። እሺ።
ፈርጦ በመዶሻ። ማርያምን ነው የምልህ። ውሻ። ሆን ብለን ያሰደብከን፣ ሆን ብለህ ሲሳይ፣ ሆን ብለህ።
ሆን ብሎ አዎ 4000 ሰው ሰብስቦ debate አለ ብሎ ለማይመጣ ሰው ማለት ነው። Debate አለ። በነገራችን ላይ ሲሳይ ላይ የሆነ ነገር ቢደርስ ይሄ ሰውዬ ተጠያቂ ነው፣ ተጠያቂ ነው። አዎ የሚሞትበት ወይ የሚፈነከትበት መመርመር አለበት። በአደባባይ ነው። ግን ለሃይማኖቱ እየተጋደለ ነው። ለሃይማኖቱ ነው እየተጋደለ ያለው። መጽሐፍ ቅዱሳዊ ነው። በነገራችን ላይ መጽሐፍ ቅዱሳዊ።
ማርያምን በጣም ማከብር ወንድሜ ነህ፣ በጣም አከብርሃለሁ። ሆን ብለህ ነው ያሰደብከን። በቃ ሆን ብለህ መዝጋት አትችልም፣ ማስቆም አትችልም። አንተ እሱ አልመጣም። በቃ እሺ ፈራ፣ ደምረው ፈርቷል። ይፍራ በቃ ቀረ ደምረው። ግን እንዴት አንተ ሆን ብለህ ታሰድበናለህ? ሆን ብለህ አባቶችን ታሰድባለህ። ሆን ብለህ ቤተክርስቲያንን ታሰድባለህ ፈገግ እያልክ። I'm shame on you።
በቃ ተናግረናል። I am shame on you ሲሳይ ብለናል። አዎ መጋደላችን ይቀጥላል። በመዶሻ ጭንቅላትን ላክልኝ፣ ላክልኝ፣ ቴሌግራም ላይ ላክልኝ። ተጋደሉ ያለው የእግዚአብሔር ቃል ነው። መዶሻችን አንስተናል። ይኸውላችሁ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የሀገር መሰረት ናት። ይሄን መዘንጋት የለባችሁም፣ መዘንጋት የለባችሁም። ኦርቶዶክስ ከሌለች ኢትዮጵያ የለችም። ኢትዮጵያ ይሄ ነው ዲስኩሩ። አሁን ትልቁ ችግር ይሄ ነው እኮ፣ ይሄ ነው ትልቁ ችግር። የምሬን ነው የምላችሁ።
ይሄ ሁላ ቁጣ ያስነሳው ለምንድን ነው? ይሄ ሁሉ በዚህ እንደዚህ በስጋ እንዲገለጡ ያደረጋቸው ለምንድን ነው? ህይወት በውስጣቸው ስለሌለ ነው። በእውነት ነው ምላችሁ፣ በሲሳይ ቤት ጴንጤው ማህበረሰብ ስንት ቀን የተሰደበው ጌታ በሚያውቀው ማለት ነው። እየሳቀ ስንት ቀን አሰድቦናል። የትኛው ጴንጤ ነው ወጥቶ እገልሃለሁ እንደዚህ አደርግሃለሁ ሲልም ያያችሁት? የትኛው ጴንጤ? በእውነት ለሲሳይ ከመጸለይ ሲበዛ ወንድሞች ገብተው ሲሳይ የምትሰራው ነገር ትክክል አይደለም ከማለት ውጪ የትኛው ጴንጤ ነው ይሄን ሁሉ ዘመን በሲሳይ ቤት ጴንጤው ሲሰደብ አንድ ሰው የተናገረ ሰው አለ? አንድ ሰው እንደዚህ እናደርግሃለን ያለው ሰው አለ? ቢበዛ ፓስተሩ ጋር ሂዶ ማናገር፣ ካልሆነም ደግሞ በውስጥ በኩል በመደወል ማናገር፣ ወይ ደግሞ እንደኔ ደግሞ ዝም ያሉ ሰዎች፣ አንዳንዶች ደግሞ በቃ ገብተን እናናግረው ብለው የሞከሩ ሰዎች እንዳሉ አውቃለሁ። አንድ ቀን በሲሳይ ቤት የኦርቶዶክስ ኩታራ የሆነ መጽሐፍ ተገለጠ ብለው ማለት እኮ ነው። ምናምንቴ የሆነ መጽሐፍ፣ የማንም ደብተራ የጻፈው መጽሐፍ ተገለጠ ቤታቸው ብለው በስጋ ተገለጡ። መምህራኖቹ ናቸው እኮ መምህራኖቹ። ያልተከፈተ ቤት የለም፣ የማይሳደብ ሰው የለም። የማይሳደብ ሰው ማለት ነው። ይሄ ነው በቃ የምትመለከቱት፣ ይሄ ነው የህይወትን ልዩነት በዚህ ነው የምትመለከቱት። የህይወት ልዩነት ማለት ይሄ ነው። ሰው ክርስቲያን ሲሆን የሚቀበለው መንፈስ አለ። መጽሐፍቶቻችሁ የሚያሳፍራችሁ ከሆነ አውጥታችሁ ማቃጠል እኮ ነው። መጽሐፍቶቻችሁን አውጥታችሁ ማቃጠል። የሚያሳፍሩ ናቸው። በሰው ፊት እንድትቆሙ የማያደርጉ ናቸው መጽሐፍቶቹ። አቃጥሏቸው። ወይ ደግሞ የሚታረም ነገር ካለው ደግሞ ይታረሙ። ለምን እናንተስ ትሸማቀቃላችሁ? ለምን እናንተስ ታፍሩባችኋላችሁ? እንዴ በዚህ ልክ እኮ ህፃናቶች ድሮ ምን ብለህ ነው ህፃን የምታስፈራራው? ምንድነው ጭራቅ መጣ ምናምን ስትል ላጥ ብሎ ነው የሚሮጠው ወይ ይፈራል ህፃን ልጅ። አሁን እኮ ገደል ስትል ኦርቶዶክሳዊ ድድድድድ ሩጫ ነው በቃ። ገደል ካልክ ያመልጣሉ ሩጠው። በዚህ ልክ ከተሸማቀቃችሁ በእነዚህ መጽሐፍቶች ወይ አለመቀበል ነው። ፊት ለፊት ወጥታችሁ አባቶቻችሁን እነዚህ መጽሐፍቶች መታረም አለባቸው ብላችሁ መናገር ነው፣ መናገር ነው። እስኪ አሁን ኦርቶዶክሳዊ ቤት ግቡና ገድል በሉ። ሁሉም ነው የሚሮጡት። ሁሉም ገድል ካልክ በቃ እንዴ! በዚህ ልክ ከሆነ እኮ መታረም መቻል ያለበት መጽሐፍ ነው። እናንተ የማትቀበሉት መጽሐፍ ነው ማለት ነው። ተሸማቃችሁበታል ማለት ነው። ብዙ ዘመን አታለዋችኋል በዚህ ነገር፣ ብዙ ዘመን ቀልደውባችኋል። አሁን ግን ፊት ለፊት እንደዚህ ሲወጣ ሲጋለጥ ስታዩ መዶሻ አይደለም ማንሳት ያለባችሁ። እንደ መምህር ድል በድል መምህር ነው የሰውዬ መዶሻ እንዴ ይሄ እንደዚህ ከሆነ ብሎ የተናገረው
እኔ ባገኝ ጭንቅላትን ነበር ማፈርጠው በመዶሻ።
ይሄ ሰውዬ ያደርገዋል እኮ። እንደዚህ ብሎ የተናገረ ሰውዬ አጠገቡ ሲሳይን ቢያገኘው ያደርገዋል፣ ያደርገዋል። በደንብ ነው የሚያደርገው። ሃይማኖተኛ እንደዚህ ነው። በነገራችን ላይ ሃይማኖተኛ ራሱ ኢየሱስ ራሱ መጥቶ ቢነግረው አይመለስም። ሃይማኖተኛ ሰው ጌታ ራሱ መጥቶ ተሳስተሃል ቢለው አረ በጭራሽ ነው የሚለው። የአባቶቼን ነው የሚለው። አረ እኔ እኮ ጌታ እኮ ነኝ፣ አይ አባቶቼ ብለውኛል ነው የሚለው። አይመለስም ሃይማኖተኛ። አናትህን በመዶሻ ነው ፈርተዋል።
ማርያምን ነው የምልህ ውሻ ሆን ብለህ ያሰደብከን፣ ሆን ብለህ ሲሳይ፣ ሆን ብለህ ማርያምን በጣም ማከብር ወንድሜ ነህ፣ በጣም አከብርሃለሁ። ሆን ብለህ ያሰደብከን፣ በቃ ሆን ብለህ መዝጋት አትችልም፣ ማስቆም አትችልም አንተ። እሱ አልመጣም፣ በቃ እሺ ፈራ፣ ደምረው ፈቷል፣ ይፍራ፣ በቃ ቀረ ደምረው። ግን እንዴት አንተ ሆን ብለህ ታሰድበናለህ? ሆን ብለህ አባቶችን ታሰድባለህ፣ ሆን ብለህ ቤተክርስቲያንን ታሰድባለህ ፈገግ እያልክ። I'm shame on you.
I am shame on you። እቺን part ወድጃታለሁ። I am shame on you ሲሳይ፣ I am shame on you። ቤትህን ከፍተህ ለ4000 ሰው፣ 4000 ሰው ያህል ሰብስበህ ኤርሚ ያን ሁሉ መጽሐፍ እየከፈተ ሲናገር ቤተ ክርስቲያናችን ስትሸማቀቅ እንዴት ዝም ትላለህ? I am shame on you ሲሳይ፣ I am shame on you። መምህር ቀጥሉ።
ማርያምን እውነቴን ነው የምነግርህ፣ በጣም ተናድጃለሁ። እንዲያውም ኬኩ ልንገርህ አይደል ባገኝ ነው ያለ አይደል? ያው እግዚአብሔር ምስክሬ ነው። እኔ ባገኝ ጭንቅላትን ነበር ማፈርጠው በመዶሻ። ማርያምን ነው የምልህ ውሻ።
በቃ ይሄ ነው ማንነታቸው። ይሄ ነው ማንነታቸው። ማንነታቸው ይሄ ነው። ሃይማኖተኛ እንደዚህ ነው። በነገራችን ላይ ሃይማኖተኛ ማለት በዚህ ልክ ነው የሚገለጠው። በመዶሻ አናትህን ነው ምልህ ይላል።
ማስረጃ አለ ለመጽሐፍ ቅዱስ ለዚህ ንግግር? አዎ ይልሃል። ይሁዳ መልእክት መጽሐፍ ምዕራፍ 1 ቁጥር 3 ላይ ለሃይማኖታችሁ ተጋደሉ ይላልና ገጀራም መዶሻም ያላችሁን ይዛችሁ ውጡ ይልሃል። ይሄ እኮ በቃ እስልምና ማለት እኮ ነው። የዚህ ዓለም የሆነውን መንፈስ ስትቀበል በዚህ መልኩ ነው መጽሐፍ ቅዱስ የምተረጉመው። በቃ እየተጋደልክ ነው ያለው ለሃይማኖት። ጌታ ይገስጸው። አሁን ይሄ በጣም አደገኛ መንፈስ ነው። እውነቴን ነው የምላችሁ፣ እንደ ቀልድ እንዳታዩት። አደገኛ መንፈስ ነው። አደገኛ መንፈስ ነው። እሺ የገባችሁ ሰዎች ሰላም
እንዴት ነህ? ሁሉ ሰላም?
ወይ ጌታ ይባረክ። እንዴት ነህ?
እኔ ብዙ ጊዜ እኮ ምለው ይሄ አሁን አንተ ወደ መጨረሻ ያመጣኸው ነገር አለ፣ አደገኛ ነው ስትለው፣ ለዛ ነው እኔ አሁን በእኔ በኩል ነው፣ እናንተ ጋር ምናልባት ታስተካክሉ እንደሆነ አላውቅም። እኔ ግማሽ ድነት አልረዳም። እንደ ወንጌል ኦርቶዶክስ አልዳኑም ማለት አንችልም የሚባል ነገር የማይመቸኝ እሳቤ ራሱ ይሄ ነው። ምክንያቱም ግማሽ ሩብ የለም፣ ድቅድቅ ጨለማ ውስጥ ነው ያሉት። ምክንያት Bible የሚለው እኮ ከአታላይቷ ይሁዳ ይልቅ ከዳተኛይቷ እስራኤል ተሻለች ነው የሚለው። ሸምጥጦ የካደው ያኛው ይሻላል። እስልምና ስህተትም ቢሆን እነዚህም የሳቱ ናቸው። አሁን እንዳልከው እኮ ነው። ሃይማኖትን ጠብቅ፣ ለሃይማኖቱ ተጋደል። እነሱ ምን እያሉ ነው ጅሃድ የሚሉት? Just ክርስቲያን እስላም ማለት እኮ ይሄ እኮ ነው። ለእኔ እንደ ወንጌል ተረድቻለሁ ምለው ሁለቱም ጨለማ ውስጥ፣ መጠነኛ ጨለማ፣ የከበደ ጨለማ የሚባል የለም። ጨለማ ጨለማ ነው፣ ብርሃን ብርሃን ነው። ስለዚህ ወንጌል ስላልገባቸው ነው ምንለው። አንዳንድ በእኛ ውስጥም የሚደረግ አይ ከፊል እኮ ገብቷቸዋል አልዳኑም ማለት ካልን እዛው ነው መቀመጥ ያለብን ነው የምለው። ስለዚህ አሁን ልክ እንዳልከው መጨረሻ ላይ እነዚህ ሰዎች ከእስልምና የተናነሰ ነገር አይደለም እያደረጉ ያሉት። ባለፈውም አይተናል። ቅድም እንዳልከው ሲሳይ ቤት በተደጋጋሚ እኔ ሲሳይን ራሱ በራሴ ድርሻ ያወራሁት አለ የተቆጣሁት። ለምንድን ነው ፌዝና ጨዋታ ያረከው? የወንጌል አማኞች ሲሰደቡ የወንጌል ውጤት ይሄ ነው። እኔ ወንጌል እንደሌላው ግራና ቀኝ እንዳሉ መብታችንን እንድናስከብር ማለት አንችልም። የወንጌሉ ፍሬ ውጤቱ መገፋታችንና መጠላታችን ነው። ክርስቶስ ይሄን ነው የሚለው። እኔን አልተቀበሉኝም እናንተን አይቀበሉም ነው ያለው። አይ እንደሌላው ጠበቃ እንቁም እንካሰስ ማለት አንችልም። እንደ አእምሮ የምንጠቀማቸው አካሄዶችም ቢኖሩም እሱ ቤት እና አክሊሌ በል ዛሬ እንደዚህ የሚጨፍሩት ቤት ከፍተው ሲሳይን እንገልሃለን ምናምን የሚሉት ምንድን ነው ያስኬዳቸው? እነሱ ሲሰሩ ጽድቅ የሆነ መጽሐፍ ሲገልጥ ኤርሚያስ እናንተም ስትገልጡ ብሩኬ ነውር የሆነበት ምንድን ነው? እፎይን ይገደል ሙስሊሞች ሲሉ መጽሐፍን የገለጠው ዘራፍ ምን አረገ ብለው ሲከራከሩ የነበሩት እነሱ ሲያረጉት ጽድቅ፣ ሌላው ሲያደርገው ኃጢአት ለምን ይሆናል? እና ሲሳይ ቤት ሲደረግ የነበረው እኮ ይሄ ነው። እኔ ይቅርታ አድርግልኝ፣ ምናልባት ለሲሳይም የመስተካከል እንደው ከሄደበት አቅጣጫ ለመመለስ የሚሆነዋል ነው የምለው። እኔ በግሌ የሌላውን አላውቅም። በግሌ ደጋግሜ በቅርብም አውርቼዋለሁ ከእነሱ ጋር በሚያደርገው ነገር እና አንዳንዴ አይ ጌታን የሚያውቃል በሚል የዛን ያህል የምትሄደው ነው ወይ ወንጌል የማይደግፈው ሀሳብ አለ። አሁን ይሄ ስለመጣ ምናልባት እግዚአብሔር ይህን ወደ ጥሩ አቅጣጫ እሱንም ሊያመጣው ይችላል ነው የምለው። ነገር ግን ቤቱ ተከፍቶ ማንን ነው የሚያወሩት? ወንጌላውያኖችን ነው ሲሳደቡ የሚሉት። ጥሩ፣ እነሱ የትኛውን መጽሐፍ ገልጸው ነው እንዲሳደቡ support የሚያደርጋቸው? ኤርሚያስ፣ ብሩኬ፣ አንተን ሌሎችም እንደዚህ መሰል ወንድም እህቶች መጽሐፍ ሲገልጹ የራሳቸውን መጽሐፍ ለድነት የተገለጠውን ስህተት ነው ወንጌል ላይ ተቆሞ ስህተት ነው ሲባል ስድብ ነው፣ ዘራፍ ያዙ ይልቀቁ የሚያስብላቸው የትኛው ሞራላቸው ነው? የትኛው እውነታቸው ነው? ለዚህ እንዳልከው አደባባይ ላይ የወጣው ያው የነበረው ነገር ነው፣ ያልነበረ አይደለም፣ ሆኖ የነበረው ነው አደባባይ ላይ የወጣው። እና አሁንም ሊያስተውሉት የሚገባው ከስሩ ያለው ምዕመን እነዚህ ቲክቶክ ላይ ያሉት ያው የራሳቸው reason አላቸው እና ከስር ያለውም ህዝብ ቅድም ብሩኬ ስትል እንደነበረው ጠይቁ፣ ቁሙ። ቤት መቀየር አይደለም፣ መጽሐፉ ምን ይላል? መጽሐፍ ቅዱስንም የሚቻለውን እንዲያስተምሯቸው ያርጉ፣ አሊያ ቤታችሁ መርምሩት መጽሐፉን። ኤርምያስ የሚለው ልክ ነው ወይ? እንደ ቤሪያ ሰዎች ልባችሁን ሰፊ ያርጋችሁ። እነ ጳውሎስ በወቅቱ አባትነት የተሰየመባቸው እነ ጳውሎስ በሚያገለግሉት አገልግሎት በቃልም በስራ የበረቱ ነበር ነው። So ተአምር እንኳን በእነሱ ህይወት እየተገለጠ እጅ ያልሰጡት የቤሪያ ሰዎች ልበሰፊነታቸው ነገሩን approve ያደረጉት ገብተው መጽሐፍትን ዕለት ዕለት ይመረምሩ ነበር ነው የሚለው። ስለዚህ መጽሐፍትን መርምሩ። ወደ ጴንጤኑም አይደለም፣ ጴንጤነትም ኦርቶዶክስነትም አይደለም የሚያድነው፣ በኢየሱስ መሆን ብቻ ነው ድነት ያለው። ስለዚህ በኢየሱስ ድነት ካለ ድነቱን የሚነግረን ማን ነው ብሎ የሚለውን መጽሐፉን ከፍቶ ማየት ነው። ኦርቶዶክስ ልክ ናት፣ እስላም ልክ አይደለም፣ ፕሮቴስታንት ልክ ነው፣ ልክ አይደለም። Approve ማድረጊያው Bible ነው። አባቶች ከመጽሐፍ ቅዱስ ውጭ ሆነው አባቶች መጽሐፍ ቅዱስን ጥግ አባቶችን approve የሚደረግበት አባቶች እንደ ፊልትሮ በመጽሐፍ ቅዱስ ውስጥ ነው የሚያልፉት። ስለዚህ እሱን ይመርምሩ ነው የምለው ብሩኬና፣ ያው የነበረው ነው የተገለጠው እንዳልከው፣ ይሄን ለማለት ነው ብሩክዬ። Thank
ብሩክዬ ልናገር፣ እኔ ሰላም ልበላችሁ።
እሺ ፍቄ፣ እሰጥሃለሁ። አንድ ደቂቃ ብቻ አስተያየት።
እሺ።
እስማማለሁ በአንተ ሀሳብ። በተለይ እኔ በኢትዮጵያ ኦርቶዶክስ ውስጥ የዳኑ ሰዎች እንዳሉ አምናለሁ። እኔ ወንጌሉን እየሰሩ ያሉ ሳይወጡ እዛ ነው በአካልም በስርዓት የማውቃቸው ሰዎች በጣም በትልልቅ ደረጃ ያሉ ማለት ነው። በዛ ውስጥ ነው ብዙ ነገር ችለው ሰዎችን ለማንቃት እየሰሩ ያሉ ሰዎች አሉ። እንደ ቤተ እንደ እንትን እንደ ተቋም ግን የኢትዮጵያ ኦርቶዶክስ በብርሃን ነው ያለችው የሚል ሰው ካለ ግን እኔ እድር በብርሃን ውስጥ ነው ሊባል አይችልም። ማህበር በብርሃን ውስጥ ነው ሊባል አይችልም። በብርሃን ውስጥ ያለ በህይወት ውስጥ ያለ ነው። በክርስቶስ ያለ ነው እኮ በብርሃን ውስጥ ያለ እንጂ እድርና ማህበር በጭራሽ በብርሃን ውስጥ ነው ተብሎ ሊነገር አይችልም። ይሄ እኮ እድር እኮ ነው፣ ማህበር እኮ ነው። የክርስቶስ ኢየሱስ እውነተኛ ወንጌል የማይነገርበት ስፍራ ብርሃን ነው ተብሎ እንዴት ነው የሚነገረው? በጣም ነው የሚያሳፍረው። እንደዚህ ብሎ የሚናገር ወንጌል አማኝ ራሱ ካለ መሄድ ይችላል።
ብሩክዬ።
እዛ ብርሃን ካለ እዛ ምን ሰራለ?
ብሩኬ።
እዚህ ምንም አሰራ ወይ ቢናይ።
ፓስተር ወይ ስለሚቸኩል ነው ወይ ምናምን አንድ ቁጥር እየጻፈ ነው። አንድ እድል ስጠውና እንቀጥላለን።
እሺ፣ አልታየኝም ነበር። እሺ ፓስተር፣ እሺ sorry።
Thank you ብሩክዬ። ልክ ነው፣ ለወጣ ስለሆነ ብዬ ነው። እኔ ምናልባት አሁን በመዶሻ እላችኋለሁ ምናምን ስላሉኝ ሰውዬ እናንተ እዛ ቤት ቆይታችሁ ስለወጣችሁ እንደ አዲስ ሊሆንባችሁ ይችላል። እኔ ራሴ የተካፈልኩበትን ገጠመኝ ልነግር እችላለሁኝ። በቤተ ክርስቲያን ቤተ ክርስቲያኒቱ ያደረገችው ሆለታ ላይ የወንጌል አማኝ የሆነች ልጅ ሞተች። ወስደን ቀበርን። መቃብር ቆፍረው አውጥተው ጣሉ። አምጥተን ቀጨኔ መድኃኔዓለም ስንቀብር ደበደቡን። አስከሬኑን አውጥተው ሜዳ ላይ ጣሉ። አምጥተን ቤተ ክርስቲያን ውስጥ አስቀመጥን። በዛ ጊዜ የኢትዮጵያ ቴሌቪዥን ሰዎችን ጠርተን ከቀረጹ በኋላ ሊተላለፍ እንዳይችል ያደረጉ የእነሱ ሰዎች ናቸው። ቤተ ክርስቲያኒቱ በመዶሻ አይደለም። እዛ ውስጥ የሚያገለግሉ ሰዎች እዛ ነን የሚሉ ሰዎች እኮ ይሄ ዘመናችንን ሙሉ ሲያሳዩ ነው የኖረ ጉዳይ እኮ ነው። እንዴት surprise እንዳረጋችሁ አላውቅም። ለእናንተ በእርግጥ አሁን ቲክቶክ ላይ ከዛ ከወጣችሁ በኋላ መዶሻ እላችኋለሁ ሲል ሊያስደነግጥ ይችላል። This is በቃ ይሄ ነው ትክክለኛ ኦርቶዶክሳዊነት፣ ይሄ ነው። ከመዶሻ አልፎ የሚሄድ እንደ ከድር አስወጡ፣ እሳት አትጫሩ፣ አብራችኋቸው ምናምን አትበሉ። ይሄ እኮ ነው ጥላቻ እኮ፣ ሌላ እኮ ምንም ሲደረግ አልነበረም። Of course ይሄ ልጅ አሁን መጥቶ መጽሐፉን ማጋለጥ ስለጀመረ እንጂ genuine nature ኣቸው ይሄ ነው። በቃ nature ኣቸው ይሄ ነው፣ የታወቀ ነገር ነው። ሙግት እናደርጋለን የሚሉት እንኳን እኮ ሙግታቸውን ማቅረብ የሚፈልጉት ውስጣቸው ካለ መራራ ጥላቻ ተነስተው እንጂ እውቀትን ፈልገው እውነትን ለማውጣት አይደለም። ለዚህ እኮ ነው ሲጠየቁ ስማቸውን ሲጠየቁ የጫማ ቁጥር ይናገራሉ። ገብተዋል። እውነቱን እውነቱ ጋር admit ላለማድረግ፣ እውነቱን ላለመቀበል። እኔ በዚህ ልክ መሆናቸው የሌለ ነገር አይደለም። ያው ያለው ማንነታቸው ነው የወጣው። ግን አንድ አሁን ወንድማችን ያነሳውን ነገር በደንብ እኔም ማድማት የምፈልገው ምንድን ነው፣ እነሱ አልዳኑም ማለት አይቻልም የሚሉ ሰዎች፣ ወንጌል አማኝ ነኝ የሚሉ ሆዳደሮች ካሉ ይሄ ጤና አይደለም። ይሄን ለወንጌል አማኞቹ ነው የምናገረው። ብሩኬ እንዳልከው አንዳንድ ሰዎች እዛ መካከላቸው የወንጌል እውነት ገብቷቸው የወንጌል ስራ የሚሰሩ ሰዎች እንዳሉ እናውቃለን። እሱ ማለት ግን ብሩኬ እንዳልከው እንደ ተቋም ወይም እንደ አንድ የእምነት ድርጅት አስተምህሯቸው ልክ ነው አልዳኑም ማለት አይቻልም ምናምናም የሚል ዲስኩር ማድረግ ግን የወንጌል ተቃዋሚ ወይም በወንጌል ላይ በጣም በጣም ወንጀል መስራት ነው የሚሆነው። ከዳኑ ለምን ወንጌልን እንነግራቸዋለን እኛ? ከዳኑ ለምን የያዙት መጽሐፍ ትክክል አይደለም ሲባል በዚህ ልክ በመዶሻ አናት አፈርሳለሁ እስኪሉ ድረስ ለምን ይመጣሉ? ድነዋል የሚሉን ሰዎች፣ አልዳኑም ማለት አይቻልም የሚሉን ሰዎች መጥተው ይንገሩ። ይሄ የዳነ ሰው ባህሪ ነው ወይ? ይሄ የዳነ ሰው nature ነው ወይ? አንድ ሁለተኛ የያዟቸው መጽሐፍቶች ድነናል የምንለው ሰዎች እንቀበላቸዋለን ወይ? እናምናቸዋለን ወይ? ነው ለየቅል የሆነ ድነት አለ። አንድ በዚህ በሌላ መንገድ፣ አንድ በሌላ መንገድ። እና እዚህ የወንጌል አማኝ ነኝም እያሉ የሚያምታቱ ሰዎች ምናልባት የወንጌል አማኝ ማሊያ ለብሰው ውስጣቸው ኦርቶዶክስ የሆኑ ሰዎች ባያስቸግሩን ጥሩ ነው። በተረፈ ግን ውሸቱ መገለጡ ቢያበሳጫቸው እንኳን ውሸቱ ተገልጦ ነው የምልህ እኮ ሬሳ፣ የሞተ ሬሳ ከመቃብር ቆፍረው አውጥተው ሜዳ የሚጥሉ ሰዎች ናቸው። በዚህ ልክ ናቸው። ስለዚህ ምንም የሚያስደንቅ ነገር አይደለም። ይሄ ልልህ ነው። Thank you፣ እግዚአብሔር ይስጥልኝ።
እሺ ፓስተር የተባረክ፣ ጌታ ዘመንን ይባርክ። ከቻልክ ስትመለስ ትገባለህ። ፍቃዱ ቀጥል። ከዛ ሀሳቦችን እናነሳለን። የቅድሙንም ቪዲዮ ደግሜ አሰማለሁኝ። ፍቄ ለአንተ ልስጥና እንቀጥላለን።
ብሩኬ፣ ፓስተር በተናገረብኝ የሚገርም እኔ እንግዲህ ቆየት ብላ ወደ ክርስትና የወንጌልን ወንጌላውያንን ሕይወታቸውን ብትመለከት በብዙ ሰልፍ በብዙ በብዙ ይሄ አሁን እንዲህ የምንለው አይደለም። ፓስተር አሁን ሬሳን አውጥቶ መስቀል ይሄ በዚህ ማሸማቀቅ የነበረበት ዘመን ነበረ። ይሄ በደርግ ጊዜ የነበረውን በጣም ከባድ ጊዜ የነበረ ነው። ፓስተር ታሬ ያውቀዋል ይህንን። እና ይሄ አሁን አንዳንዴ ቅድም አንተ ስትናገር እኔ ፈጽሞ እንዳው ኤርሚ ላይ በእንትን የምትናገር መስሎኝ ደንግጬ ጸጥ ብዬ መለከት እየሳኩኝም የሚገርም ነው። ትዝ ይልሃል መርጌታ ባለፈው ጊዜ እነኚህን ድርሳናት መሸጫ ቦታ ሄደ፣ በአንድ ጊዜ ዋጋቸው ናረ። የሚገርም አሁን አንተ ስትናገር መዶሻም አሁን በቃ ዋጋዋን ልጨመር ነው። ለምን ይሄ በቃ ልክ እንደ እንትን ነገር ነው አሁን የሚወስዷት። እና በጣም የሚገርም እንደ ቀላል እንዳትመለከት። አሁን ቅድም ወንድሜ የተናገረው መጨረሻ አንተ የተናገርካት እሱ የመጨረሻ እንትን ውስጥ ነን ያለ ነው። እና ወንጌል በብዙ እንትን ውስጥ ነው የሚያልፈው። ወንጌልን የሚያቆመው ምንም ነገር የለም። ኤርሚ ነገሮችን አሁን መግለጽ ሲጀምር ሁሉም ተንጫጩ። ከዚህ በፊት እንዳው አንገቱን ደፍቶ የነበረው ሁሉ ብቅ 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 ማለት ጀመረ። እኛም አናውቀው። እኔ አሁን ቆይቻለሁ። እኔ ወደ ወንጌል ከመጣሁኝ እኔ እነኚህን ድርሳናት ምን የሚባሉትን ነገሮችን ያላውቃቸውም። ለምን ቁጭ ብዬ ግን በመደነቅ ነው የምሰማው። እነሱ እንዴት አድርገውት ይሰሙታል ብዬ ነው ይህንን ነገር የምሰማው። እና እግዚአብሔር ዘመናችሁን ይባርክ። እውነት ነው። አንተ እያሳሳቅ እየሳኩኝ እኔ እንዳውም በቃ ለማነው እሱ ለሱ መዶሻ ለእንትና ደግሞ ማነው እነዚህ ደጋሚዎች ታዟል። ይኸኛው ቀለል ስላለ በመዶሻ ስትል ቅድም ፓስተር ሲስቅ ራሱ እንዴ እኔ ምን እኔ መጀመሪያ ደነገጥኩኝ። እንዴ ኤርሚን ሊያስቀጠቅጡት ነው እንዴ ብዬ ለካ ቢኒ ብሩክዬ ስም በኋላ ሳይ ለካ ወንጌልን እየተናገርከ ነው ያለውና ዘመናቸውን ይባርክ። እንዳውም ኤርሚ መጥቶ በሳቅ አልኩኝ። ይሄ የዛሬ እያሳሳቀ ግን የሚገርም ነገር ነው እየገለጣችሁት ያላችሁ እና ጌታ ዘመናቸውን ይባርክ። ፓስተር ሰላም ሳለው በመውጣቱ በጣም ቆጭቶኛል። ፓስተርን ከዛሬ 35 ዓመት በፊት ነው የማውቀውና ተባረኩ።
እሺ ፍቄ ተባረክ፣ ጌታ ዘመንን ይባርክ። እንግዲህ እያነሳን ያለ ነው በዛ ቤት ያለውን ሃይማኖተኝነት ነው። ቅድም ምን ብያለሁኝ ሰምታችሁኝ ከሆነ በኢትዮጵያ ኦርቶዶክስ ጌታ ራሱ መጥቶ እምነታችሁ ትክክል አይደለም፣ የምታስተምሩት ነገር ልክ አይደለም፣ ተመለሱ ቢላቸው እንኳን አይመለሱም። እነዚህ ሰዎች በጭራሽ ነው የማይመለሱት። ሃይማኖተኛ እንደዚህ ነው። ፈጣሪውን እንኳን አይሰማም፣ ጌታውን እንኳን አይሰማም ሃይማኖተኛ። አባቶቼ እንደዚህ ብሏል፣ እኔ ማዘርን አሁን አወራታለሁኝ ስለ ኢየሱስ ማለት ነው። አይ ትክክል ባይሆኑም በቃ የቤተሰቦቼ እምነት ትክክል ነው ትላለች ብዙ ጊዜ ማለት ነው። አይ እኔ ትክክል እንኳን ባልሆን የቤተሰቦቼ ስለሆነ በቃ እቀበለዋለሁ ትላለች። በቃ ሃይማኖተኛ እንደዚህ ነው ስላችሁ፣ ይኸው ሃይማኖተኛ መልኩ ምን አይነት ነው? ይሁዳን ይጠቅስልሃል ለዚህ ስህተቱ። ስሙት ስሙት።
እኔ ባገኝ ጭንቅላትን ነበር ማፈርጠው በምዶሻ። ማርያምን ነው የምልህ። ውሻ ሆን ብለን ያሰደብከን፣ ሆን ብለህ ሲሳይ፣ ሆን ብለህ ማርያምን በጣም
ምን ብሎ ነው ኤርሚ የተሳደበው? ሲሳይ ቤት ምን ብሎ ተሳደበ? መጽሐፍቶቻቸውን ገልጦ ተናገረ።
መጽሐፍቶቻችሁ ላይ ያለውን ነውር ነው ያሳየው። ይሄ ስድብ ነው? የተጻፈውን ማንበብ ስድብ ነው? ስድብ ነው እንዴ የተጻፈውን ማንበብ? እፎይ በእስልምና ላይ የተጻፈውን ጽሁፎች አውጥቶ ሲያነብ እንዴ እፎይ ምን አጠፋ? ምን አረገ? እፎይ የተጻፈውን ነው ያነበበው ስንል ነበር። እኛም እንደዛ ደግሞም ትክክል ነው፣ አላጠፋም እፎይ በጭራሽ እስልምና ላይ የተጻፉትን፣ sorry አንዴ እሺ፣ በእስልምና የተጻፉትን ጽሁፎች እፎይ አውጥቶ ማንበቡ ስህተት አይደለም፣ በጭራሽ በጭራሽ ስህተት አይደለም። ለተጻፈው ጽሁፋችሁ በእስልምና ላይ ያሉ ሰዎች መልስ ነው መስጠት ያለባቸው። በተመሳሳይ እኛም የኦርቶዶክስን መጽሐፍት ፊት ለፊት ይዘን መተን ስናነብ እንደዚህ ከመሆን
አማከብር ወንድሜ ነህ፣ በጣም አከብርሃለሁ። ሆን ብለህ ነው ያሰደብከኝ።
እንደዚህ ከምትሆን መልስ አትሰጥም ወይ? እንደዚህ ከምትሆን ከምትበሳጭ ወዳጄ ደም ከሚጨምር ለተጻፈው ጽሁፍ መልስ አትመልስም ወይ?
በቃ ሆን ብለህ መዝጋት አትችልም፣ ማስቆም አትችልም።
Live ዘግተህ መውጣት አትችልም። ነውራችን ሲገለጥ መጽሐፍቶቻችን ተከፍቶ ሲነበቡ live ን አቋርጠህ መውጣት አትችልም። መልስ ለምን እንደማትመልሰው ወዳጄ? መመለስ ካልቻልክ ወጥተህ እነዚህ መጽሐፍቶች ትክክል አይደሉም አቃጥሏቸው ማለት ነው። መልስ ከሌላቸው፣ መልስ ካለስ ትመልሳለህ። ይኸው እንደ እግዚአብሔር ቃል እንደዚህ ነው ትክክል ናቸው ትላለህ። እሺ ቀጥል።
አንተ እሱ አልመጣም። በቃ እሺ ፈራ፣ ደምረው ፈርቷል። ይፍራ በቃ ቀረ ደምረው። ግን እንዴት አንተ ሆን ብለህ ታሰድበናለህ? ሆን ብለህ አባቶችን ታሰድባለህ። ሆን ብለህ ቤተክርስቲያንን ታሰድባለህ። ፈገግ እያልክ I'm shame on
I am shame on you.
እውነቴን ነው የምነግርህ።
I am shame on you። አንተ ራሱ ድል በድል ሲሳይ ነው ያለው። እኔ I am shame on you ሲሳይ ያለው I am shame on you አንተ ራስህ ወዳጄ እ? አትሳቅ ቢኒያም፣ አትሳቅ፣ አትሳቅ፣ እረፍ፣ እረፍ ቢኒ፣ አትሳቁ እናንተ ተው፣ አትሳቁ። I am shame on you ሲሳይ። ትንሽ እንመልሰው ወደኋላ ትንሽ እንመልሰው። እሺ።
ሆን ብለህ ታሰድበናለህ። ሆን ብለህ አባቶችን ታሰድባለህ። ሆን ብለህ ቤተክርስቲያንን ታሰድባለህ። ፈገግ እያልክ I'm shame on you።
እሺ።
ማርያምን እውነቴን ነው የምነግርህ። በጣም ተናድጃለሁ።
I am shame on you ወዳጄ፣ I am shame on you ከምትሆን ለምን ለመጽሐፍቶች መልስ አትመልስ መጥተህ? ለምንድን ነው የምትበሳጨው እንደዚህ? ለምንድን ነው የምትበሳጨው? ነውር ካለበት መጽሐፉ አውጣና ጣለው። አዎ ነውራም ናቸው መጽሐፍቶቹ። በጣም የሚገርማችሁ እነዚህ ገድላት ድርሳናት በሙሉ ነውራም ናቸው፣ ነውራም ናቸው። መጣል ያለባቸው መጽሐፍቶች፣ መቃጠል ያለባቸው። አንድ ደህና ነገር አይገኝባቸው። አንድ ነውራም መጽሐፍት። I am shame on you ብሏል ድል በድል። እሺ ቀጥል።
እንዲሁም ኬኩ ልንገርህ አይደል ባገኝ ነው ያለ አይደል? ያው እግዚአብሔር ምስክሬ ነው። እኔ ባገኝ ጭንቅላትን ነበር ማፈርጦ በምዶሽ ማርያምን ነው የምልህ። ውሻ።
ባገኝህ እሺ ምን ታደርገዋለህ?
ታሰድባለህ ፈገግ እያልክ I'm shame on you። ማርያምን እውነቴን ነው የምነግርህ። በጣም ተናድጃለሁ። እንዲሁም ኬኩ ልንገርህ አይደል ባገኝ ነው ያለ አይደል? ያው እግዚአብሔር ምስክሬ ነው። እኔ ባገኝ ጭንቅላትን ነበር ማፈርጦ በምዶሽ ማርያምን ነው የምልህ። ውሻ።
ይሄ ነው አሁን ለዚህ አሁን ለንግግር ድል በድል ጥቅስ ስጠኝ ብትለው ማለት ነው ይሁዳ መልእክት መጽሐፍ ምዕራፍ 1 ቁጥር 3 ላይ ለሃይማኖታችሁ ተጋደሉ ብለዋልና በመዶሻ አናትህን ነው የምልህ ይልሃል። በቃ ይሄ ነው ሃይማኖተኛ። ይኸውላችሁ ይሄ ነው። እነዚህ ሰዎች ናቸው ወጥተው እንግዲህ አሁን በስራ ነው የምንጸድቀው። እውነት ነው እየሰሩ ነው ያሉት። አንድን ክርስቲያን ጭንቅላቱን በመዶሻ ካልከው ስራ ማለት ነው። ይሄ ገነት ያስገባል። በስራ ነው የሚጸድቁት። ትክክል ናቸው። ስራ ማለት ደግሞ በቆንጨራና በመዶሻ ሰውን እያሳደድክ መግደል ነው። ለሃይማኖት መጋደል ማለት ነው። አሁን እነዚህ ናቸው ክርስቲያን ናቸው የምትሉኝ እናንተ በዛ ቤት ብርሃን አለ የምትሉት እነዚህን ሰዎች ነው። አደገኛ ጨለማ በእስራት ውስጥ ያሉ ሰዎች ናቸው። በሞት መካከል ያሉ ሰዎች ናቸው። ፍጥረታዊ ሰዎች ናቸው። ጳውሎስ በኤፌሶን መልእክት ላይ እንደተናገረ በጨለማ መካከል የሚመላለሱ ሰዎች ናቸው። እነዚህ ሰዎች ህይወት የማያውቁ። ለዛ ነው ስለ ክርስቶስ ኢየሱስ ማይገዳቸው። ማርያም ሲባል በማርያም ስም የገባ ትልቅ spirit አለ እዛ ቤት፣ አደገኛ spirit ማለት ነው። የጌታን እናት ማርያምን እንኳ አይደለም የሚወዷት እኮ በማርያም ስም የገባውን spirit ነው የሚያመልኩት። ለዛ በጨለማ ውስጥ ያሉ ሰዎች ናቸው። በጨለማ ውስጥ ለዛ ገዳዮች ናቸው። በመዶሻ አናትን አፈርጣለሁ ይላል። ምን ስለተደረገ? የሆነ አንድ የገድል መጽሐፍ ተገልጦ ስለተነበበ እኮ ነው። ሌላ ምንም አይደለም፣ ምንም አይደለም። ቢኒያም I'm shame on you። እንዴት መጽሐፍቶቹን እየከፈታችሁ ታነባላችሁ? ቀጥል፣ mute ን አንሳ። I'm shame on you።
እንዴት በየቤቱ እየገባችሁ እ? ቀጥል ቀጥል።
ይቅርታ ይደረግልኝ። እኔ አንዳንድ በጣም silly የሆኑ expression ኖች ስለሚያስቁኝ ነው። ልክ ንግግሩም እንደ ገድላቱ ነው። ልጁ በጣም ስሜታዊ ሆኖ ስለተናገረ "I am shame on you" ያለውና እኔ በአንተ ላይ እፍረት ነኝ ነው እንግዲህ። እሺ፣ ያው በሰው ባለማወቅ አንቀልድም ብዙ እንቶ። ለማንኛውም ግን ጥሩ ስራ እየተሰራ ነው ማለት ነው። ያል አሁን ሃይማኖተኞች እንደ ድሮ በቃ ተመችቷቸው እየኖሩ አይደለም። ለምንድን ነው እየኖሩ ያልሆኑት? የሆነ ይሄ ግሳንግስ የገባ ተረታ ተረት ሁሉ እየተገለጠ ነው። By the way አፈርን እያለ ያለው ኤርሚያስ ስለተሳደበ አይደለም። ልጁንም ተረዱት፣ ስሜቱንም understand አድርጉለት። ስሜቱን understand ጄሪ አንድ mute አድርጌ ይወጣል። Okay። እና ልጁን መረዳት ያለባችሁ ኤርሚ ስለተሳደበም አይደለም። በጣም እንደዚህ ያንገበገበው ነገር ያው የእነሱ የወጣ የሆነ ስድብ አለ። ገብቷችኋል? ሲነበብ በቃ በእግዚአብሔር ላይ የሚደረግ ስድብ ነው። እግዚአብሔርን የሚሳደብ ነው። ጌታን የሚሳደብ ነው። ከዛ አንድ ተራ የሆኑ ማናቃቸውን እነሱ ቅዱሳን የሚሏቸውን የሚያከባብር ነገር አለ። ማለት በሌላ ቋንቋ ለጣዖት አምልኮ የሚያደርጉትን ስርዓት ለምን ሰው ለምን አወቀብን? 4000 ሰው ባለበት እንዴት፣ ከ4000 ሰው በላይም ነበር I think 4200፣ 4300 ምናምን ገደማ፣ እንዴት እነሱ ባሉበት ሁሉ ቤተ ክርስቲያኒቱ በጨለማ ውስጥ ሰውራና ደብቃ ለሕዝቧ ብቻ ስታደርግ የነበረውን ይሄንን ክፉ ልምምድና ስርዓት እንዴት ወጣብን ነው። Mister I am shame on you፣ ችግሩ መውጣቱ አይቀርም። ትክክለኛ ስራ እየሰራን እንደሆነ confirm ስላደረግክልን በዚህ emotional በሆነ outrage እናመሰግናለን። እና ተባረክ፣ እንወድሃለን። አንተም ካለበት ከዚህ ከጨለማ ስራ ወጥተህ ወደ ተባረከው የእግዚአብሔር ብርሃን ወደ በራበት በልጁ በክርስቶስ ኢየሱስ ወዳለው መዳን ደግሞ እኛም እንጠራሃለን። እና we're not shame on you ግን we love you፣ እንወድሃለን እና ወደ ጌታ እና በቃ ብዙ emotional ባይሆን ጥሩ ነበር፣ ግን ሆኗል። By the way ከወንጌል አማኞች የሚጠበቀው ነገር ምንድን ነው? እንደዚህ emotional ሲሆኑ አዲስ ነገር አይደለም አይደል? ለእኛ ባይሆን ለእኛ ምንድን ነው ይሄ confirmation ነው። ምንድን ነው confirm የሚያደርገው ሲባል የሆነ የተነካ መንፈስ አለ። አየህ ልጁ ራሱ ሲናገር አይታችሁት ከሆነ የሆነ ነገር ነው possess ያደረገው። የሆነ ራሱን ራሱ እንዴት control ማድረግ እንዳለበት አላወቀም። መጀመሪያ ትንሽ በጥሩ tone ተናገረና all of a sudden የሆነ ሰዓት ላይ ነው burst out ያደረገው። ባገኝ በመዶሻ አለህ ነበር፣ I am shame on you ምናምን ያለው ማለት ነው። By the way I am አይገባም፣ shame on you ነው የሚባለው። ድንገት እንደው አፍሬ ባለው ማለት ከፈለክ አለማወቃችሁን ያው በአደባባይ እየወጣችሁ ሁል ጊዜ እንዳሳያችሁ ነው። መጽሐፍ ቅዱስ ገልጣችሁ አንድ ቀን እስቲ ይሄንን ቃል አንብበህ ተርጉም ብትባል ማተረጉም ሰውዬ ለምን ገድላችን ተነበበ ብለህ በዚህ ደረጃ መንቀጥቀጥህ it's funny፣ ለእኛ ትንሽ አስቂኝ ነው። እንስቃለን፣ ግን ስራው ይቀጥላል። ስራው ይቀጥላል። አሁንም ይጋለጣሉ። ብዙ በዛ በጣም ብዙ ገና ግሳንግሶች ስላሉ ይቀጥላል። በቃ ይሄዳል። አንተ በመዶሻ እልሃለሁ አልክ፣ በምንም አልክ፣ ምንም ምንም አታመጡም። ጌታ በሚያውቀው የተቀበልነው ወንጌል ሲጀምር በሰላም የመጣ ወንጌል እንዳይመስላችሁ። ማለት እጃችን ላይ የገባው ይሄ ወንጌል በሰላም አባቶቻችን እስቲ እስቲ ለከሌ ቀበል አድርገው እያሉ እየተቀባበሉ ያመጡት አይደለም። በየቦታው እየታረዱ እየተገደሉ ምክንያቱም ይሄ ዓለም አልተገባቸውም። ገብቶሃል? እና በመዶሻ አይደለም ቡልዶዘርም ይዘህ ብትመጣ አሁንም በሰው ምልህ የሰውን ሀሳብ በጌታ በኢየሱስ ክርስቶስ ላይ ከፍ የሚለውን ይህንን የሰውን ሀሳብ ተራ የሆነ ተረት ተረትህን አሁንም መገለጡ አይቀርም፣ አሁንም መፍረሱ አይቀርም። እና ያው ተስፋ መቼስ ማድረግ መከልከል አይቻልም። ሰውን የፈለግከውን ተስፋ ማድረግ ትችላለህ። ጸጋ ይብዛላችሁ። ያው ወንጌላውያን ግን ብዙም የሚካበድ ነገር አይደለም። ይበለው፣ I'm shame on you ካለ ይበል ነው። ግን እስቲ እሱ አሁን physical የሆነ threat አድርጓል። የሆነ step ግን ወስዳለሁ ካለ በእኛ መካከል ደግሞ እንደዚሁም ምድራዊም የሆነ ሕግ አለና በዛም ትጠየቃለህ። ለራስህ የማስብበትና እስቲ ስሜትን ብትገራው ጥሩ ነው ወንድሜ። ካለህ የምትሰማ ከሆነ፣ ተደብቀህ የምትሰማ ከሆነ፣ ሰዎችም ልከህ የምታሰማ ከሆነ፣ ልክ እንደ ገድላቶች የምትቀርጽ የምታስቀርጽ፣ post የምታደርግ የምታስደርግ ከሆነ፣ እንደዛ የምታደርጉ ትውልዳችሁ ይድናል ብለህ ገደል ስለከሆነ ለአንተ የሚድረስልን። ይሄ ሰውዬው አስቆኛል። እኔ ይቅርታ አድርጉልኝ፣ በጣም ሳቅ ነው የሚቀናኝ። በተለይ ሰው እንደዚህ emotional ሲሆን ሳይ እና ይቅርታ ይደረግልኝ። ሌላ ሰው ይቀጥል። ብሩኬ እኔን ካየ ልጁ እየባሰ ይበሳጫል።
አንተ ራሱ I'm shame on you ብያለሁ። ዝም ብለህ እንዴ! የምሬን ነው የምልህ። አንተ ራሱ እ?
Nice ጌታ
Holy Jesus.
ጌታ ይርዳው፣ ጌታ ይርዳቸው። እውነት ለመናገር ጌታ ይርዳቸው። ተው።
2, 5, 1, 9, 6, 2, 3.
እሺ ቀጥሉ።
እሺ ሰላምዬ ካለሽ ቀጥይ። ቢየ ፐርሰን አለ፣ ቃላብ አለ፣ ጽናዊት፣ ሁላችሁም ያው ተራ ተራ በመውሰድ አውሩ። እሺ ሰላምዬ ቀጥይ።
እሺ፣ እኔ እንኳን ከትናንትና ጀምሬ በጣም የተደነቅኩ ነው እና የደምረውም ያስገርማል፣ የፈለገም ያስገርማል። እንደዚህ አይነት ታላላቅ አባታችን የሚሏቸውን ተከትለዋቸው ሲሄዱ በጣም በጣም እናዝናለን። በእውነት ትውልድ እኮ አያቅም አያነብም አይደለም፣ ግን በጣም እፍረት ነው። በራሳቸው የማያቆሙ፣ በራሳቸው እንትን የሌላቸው፣ በቃ comfort ነገር የሌላቸው፣ ማትተማመን ምንድን ነው የሚባለው የሚተማመኑበት ካልሆነ አንደኛ ለምን ከክርክር ካላቀረብኳቸው ካላስቀረብኳቸው ካልሰጧቸው ለምንድን ነው ሜዲያ ላይ ይህን ያህል ካላመናችሁበት ምን አገባችሁ? በቃ ካላመናችሁበት ለምንድን ነው እኛ የፈለገውን ብንለው ክርክር ካላደረጋችሁት? ደግሞ የሚገርመኝ እኮ ራሱ መጥቶ ከቢኒ ቤት መጥቶ እኔ debate ላደርግህ እኔ የፈጠረውን ፈጥሮ ያን ሁሉ ኧረ በኢየሱስ ስም እኔ በጣም ይገርመኛል። እኔ እንደምለው እኔ አንተም ብሆን ለብዙ አመት ለብዙ ጊዜ ቲክቶክ ላይ መጥፋት አለበት ወንድማችን በእውነት። ለምንድን ብትሉኝ ከዛ ይበልጥ ደግሞ ምን አደረገ ፖስቶ ራሱ አባቶቻችን አትግባ ብለውን ነው። አንተ አቋም የለህም እንዴ? አንተ ባሉህ ነው የምትመራው? አንተ ባደረጉት ነው አንተ የምትሄደው? እንደ በግ መመራት ማለት እንግዲህ በጣም ከባድ ነው በእውነት። አቋም የሌለው ፕሮግራም፣ ስትጠየቁ መልስ የላችሁ፣ አስተምሩ ስትባሉ አታስተምሩ፣ ወጣችሁ ከስድብና ከሌላ ነገር በእውነት ታረሙ ነው የምንላችሁ። እንዴት ነው እናንተ ወደ ብርሃን ኑ እያላችሁ የምትጠሩን? ወደ የትኛው ብርሃን ነው? ወንድምህን አሁን አምጥተህ ልግደለው እያልክ እንዴት ነው? በጣም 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 ርቀው እየሄዱ ይመስለኛል። መብት የሌለበት አገር እንደፈለገ ገና ለገና አንቆምም አያስቆሙንም ብሎ የሚያደርጉት ነገር በጣም ያስደነግጣል። እኔ ሲሶ በጣም ነው ያሳዘነኝ። አዎ ብዙ ጊዜ አጥፍተዋል። ብዙ ጊዜ እንደማየው እኔ ራሴ በግሌ ስለነገርኩት ነው። ብዙ ጊዜ ምንድን ነው የሚያደርጉ? እነሱን አውጥቶ በእኛ ላይ ውይይት ማድረግ ማለት ነው። እዛ ላይ ደግሞ አይ እኔ የወንጌል አማኝ ነኝ። እንዴት ነው ወንድምን ወንድምን እያስቀጠቀጥክ? ከእኛ ቤት እንኳን ደፍሮ መጥቶ ውይይት እንኳን አያደርግም እንደማየው ማለት ነው። ቁጭ ብሎ እንኳን አንድ ቀን በእውነት ከኛ ቤት ገብቶ አይታችሁታል? ከኤርሚ ቤት ገብቶ አይታችሁታል? ከዳኒ ቤት እኔ አላየሁትም ልጁን።
አማኝ ነኝ በጌታ ነኝ እያልክ ወንድሞችን እያስደፈርክ አሁን ደግሞ ሲገለበጡብህ እኔ እንወድሃለን። በእውነት ለአንተም ትምህርት በጣም ታላቅ ትምህርት ይሆንሃል። አንደኛ ከዚህ የምታደርገውን መታረሚያ ይሆንሃል እላለሁ። በእውነት ጨለማና ብርሃን ምን ያደርጋል ይላል። እናንተ የሄዳችሁ ይሄን ያህል ድፍረት፣ እሱ እኮ ምንድን ያለው ወንድማችን እንዴት አሳልፎ ሰጠን። አየህ፣ እነሱ የሚያስቡት እኮ እንደ ወንድም ነው። እንደ ወንድም አድርገው ነው የሚቆጥሩት። ለምን? ህብረትም 24 ሰዓት ከእነሱ ጋር ስለምታደርግ ነው። አንዳንድ ጊዜ ደግሞ ምንድነው ከምትውልበት ጋር ብዙ ነገር መማር አለብህ። ምንድን ነው የሚሉትኝ ሲያሙ ለእኔ ብለህማ ይባላል ታሪክ። እና ከእነሱ ጋር ቁጭ ብለህ እንዴት አንተ አያሙህም? እስኪ የራሳቸው ወገኖችን ራስ በራሳቸው አልስማማ እያሉ እንደውም አንዲት ነጥብ አግኝተውብህ እኔ ኾሽ የሚመስለኝ እንዴት ነው ከዚህ ነገር ታረም። በእውነት ሲሶ እንወድሃለን። በደንብ አድርገን እንደ ደምሮ እንደምንለው ቤትህን እንትን አትበል። በቃ ቤትህን ከፍተህ ለማንም አታስተናግድ። ቃሎችን እስኪ አንብባቸው። እኔ ካንተ አውቄ ወይም ወንድሞቼ አውቀን አይደለም፣ ግን በእግዚአብሔር ቃል አንተ ደግሞ መናፍስቶችን የሰበሰብክ that's not okay። እውነት ነው የምልህ የምትጠራው በራስ ነውና ይህ ትምህርት ይሁን ብዬ ደመድማለሁ። እግዚአብሔር ይርዳን። ቀጥሉ ሚናዬ።
ቢኒዬ፣ ቢኒ።
ወይ ቀጥል ቀጥል።
አሁን ልክ ሰላም ባለችው ላይ ነው። እኔ ሁለቱን አቅጣጫ ነው ያየሁት። አሁን ሰላም እንዳለችው ሲሳይ ልክ እሷ እኔም ብዙ ጊዜ በተደጋጋሚ በቅርብ እንኳን ከኦርቶዶክስ የሆኑ ወገኖች እንደለመደው ቤት ከፍቶላቸው እግዚአብሔር ለመዳን ለሱ ከነቃ ለሱም እንዲጸዳበት መቅኛው መንገድ ነው ነው የምለው፣ እንዲያስተውል ነው ለሱ። አሁን የተፈጠረውን ነገር ብቻ አይደለም፣ የእግዚአብሔር የማዳን አደራረግ መንገዱ እንደ ሰው ሀሳብ ስላልሆነ እሱንም ጭምር ነው ሊታደገው የፈለገው እግዚአብሔር፣ እነሱም ብቻ አይደለም። ምክንያቱም አሁን ሰላም እንዳለችው በተደጋጋሚ እኔም ቦልኮኙ ራሱ አውርዶኝ ተው ሲሳይ balance ሆኖ ወንጌል ላይ ቆመ ግራና ቀኝ ነገሮችን ማየት ጥሩ። ድብድብ ሲደረግ አሁን እንዳለችው እኮ ልክ ትክክል ናቸው። እንደውም ወንድም ብላ እንዳለችው እሱን ነው የሚያስቡት። ለምን ሲባል የእነሱን ሀሳብ support አድርጎ የወንጌል አማኞችን ነው ሲከተክት ከእነሱ ጋር ልክ እንደ ጲላጦስ። ጲላጦስ እኮ እኔ የለሁበትም ብሎ እጅ በመታጠብ ሊነጻ አይችልም። እንደዛ ነው እኮ እሱ ብዙ ጊዜ የሚቀመጠው። እነዛ ፈቃዳቸውን ይፈጽማሉ፣ እሱ እጁን ታጥቦ እኔ የለሁበትም ነው ያለው ጲላጦስ። እሱም ልክ እንደሱ ነው። አሁን እግዚአብሔር ግን ካስተዋለ ለእሱ ጭምር ነው። ምክንያቱም ለምንድን ነው የዚህን ያህል ያንቀጠቀጣቸው? ምን ተማምነውበት ነበር ሲባል በጣም ለነሱ የእሱ ቤት safe ነው። ወንጌላውያንስ የሚረገጡበት ቤት ነው። ገብተው እንኳን እድል አይሰጣቸውም። እንደነሱ ቢሰጥም እድሉ ሰፊ ያለው እነሱ ጋር ነው። ስለዚህ እኔ ለሱ እንዲያስተውል ነው እንደው እንደ ድርሻዬ እንደ አንድ ታናሽ ያንን ሀሳብ ማስቀምጠው በቃ እግዚአብሔር ማስተዋል ይስጠው ለሱም እንዲመለስበት በቃ ቤቱ ይሻለዋል። ክብርና ተራ ነገር ከመፈለግ እነ ጴጥሮስ ያሉት ይሄን ነው። ከሰው ይልቅ እግዚአብሔርን ልንሰማ ይገባናል ነው ያሉት። ህይወት ነው የሚሻለው፣ ፌዝነቱ ይቅር። ብቻውን አይደለም የወንጌል አማኝ ባለበት የወንጌል አማኝ በሌለበት ህይወት ይሻለዋል። በሞት ጥላ ውስጥ ሆነው ለእነሱ መዳን ሲገባው የበለጠ እንቅፋት እየሆነ ያለው አንዱም እሱ ነበረ። እና እኔ ለመዳን ሆኖለታል ነው ለእሱ ጭምር ምለው። ምክንያቱም ይሄን ለማለት ነው። ቢኒ thank you።
Yeah፣ ትክክል ነው። ጸጋ ይብዛል። እኔ ራሱ አሁን ሲሳይ ላይ አንዳንድ ጊዜ በጣም ጥያቄ ነበረኝ። እዛ እየገቡ እኛን ይጨፈጭፉ ነበረ። ግን I think ከለመዱት ትንሽ ዘወር ስላለባቸው ጨንቋቸዋል። ለእሱም ትምህርት ይሆናል ብዬ አምናለሁ። እሺ ቃላብ እንኳን ደህና መጣ።
ቢኒዬ እንኳን ደህና ቆያችሁ። ድምፅ ትንሽ ይረብሻል። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ብያለሁ። ብሩኬ፣ ውቤ ሰላም። ቢኒዬ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ። ያው እያወራችሁ ነው፣ አውሩ። ያው ብዙም ሀሳቡን ያልተረዳውም እሰማለሁ። ስለዚህ አውሩ አለሁ።
እሺ ቃሌ ተባረክ። እሺ ጽናዊት።
ወይ ቢና ወንድሞች እህቶች የጌታ ጸጋና ሰላም ይብዛላችሁ።
እሺ እንዴት
ፍትህ ለስሜ፣ ስሜን አስተካክለህ ጥራ ትላለህ። እኔ
ጽዮናዊት፣ oh my Lord፣ ጽናዊት እያልኩ እያነበብኩ በጣም ይቅርታ። ጽዮናዊት
Shame on you ቢኒያም።
I am shame on you አልሽ። እሺ፣ ተቀብያለሁ።
እኔ በመጀመሪያ ኤርሚዬን ሳላመሰግን አላልፍም። ምክንያቱም እነሱ በጠሩበት በየትኛውም ርዕስ ወደኋላ ብሎ አያውቅም። እግዚአብሔር ይባርከው። ይህን ማለት ፈልጋለሁ እና አንድ ነገር ያስተዋልኩት ትላንትና መምህር ድልበድል ሲናገሩ እያሰደብከን አሉ እና ሁለት ነገር መናገር እፈልጋለሁ። መጽሐፍቶቹ ትምህርት ከዛ ነው የምንወስደው፣ የአባቶችን ሕይወት ነው እኛ የምንማረው የሚሉ ከሆነ የአባቶች ሕይወት ስድብ ነው ወይ? ኤርሚ እንደማይሰደብ እኔ አውቃለሁ፣ እናንተም ጠንቅቃችሁ ታውቃላችሁ። እና መጽሐፍቶቹ ትምህርት ከሆኑ የያዙት፣ መንፈሳዊ ትምህርት ከሆኑ የያዙት ለምንድን ነው እያሰደብከን ያለው? መምህሩ ለምን እንደዚህ አሉ? አይምሮ ያለው ኦርቶዶክሳዊ መንቃት ይችላል በዚህ ሰዓት። ምክንያቱም ኤርሚ እንዳልተሳደበው ሁሉም ያውቃል። መጽሐፍቶችን ከፍቶ ነው ያነበበው። ግልጽ የሆነ ነገር እያሳየ ነው። ሁሌ በማስረጃ ነው የሚያሳይ ኤርሚ። ይሄ የታወቀ ነው እና ስድብ ከሆነ ለምንድን ነው ስድብ የማይተውት? ይሄ ስድብ የሆነባቸውን ነገር ለምን አይጥሉትም? መጽሐፉ ስድብ ነው ብለው የሚያምኑ ከሆነ፣ መምህራኖቹ ራሳቸው confirm የሚያደርጉ ነገር ከሆነ ይህንን ነገር ለምን አይጥሉትም? ህይወትን ከመጽሐፍ ቅዱስ ለምን አይማሩም? ከዛ ለምን አይቀዱም ትምህርታቸውን?
ቆይ ምንድን ነው ለሚሉኝ ሰዎች ማለት ነው።
ይህንን ማለት ፈልጋለሁ።
Sorry በጣም እህት አለም፣ ታቦት ነው። በቃ ቀጣዩ ታቦታቸው ነው። አሁን ወደፊት የሚቀረጸው ታቦታቸው ነው። ይኸው ከላይ ማርያም አለች፣ ከታች ዘመነ ካሴ አለ። በቃ ይሳለማሉ። ምንድን ነው የምትሉት? አልገባችሁም? አልተረዳችሁትም? ይኸው ቀጣዩ ታቦታቸው ይሄ ነው። ቀጣይ የሚያስቀርጹት ታቦት ዘመነ ካሴ ነው። ከመቀረጹ በፊት መስቀል ላይ አውጥተውታል ቀድሞ ማለት ነው። ይኸውላችሁ።
ዘመነ ካሴ ነው ወይንስ ዘመነ ላሴ? እኔ እርግጠኛ አይደለሁም። አሁን ይሄ እንዴት ነው የምታነበው?
ለካ ጠቦ ነው ቦታው።
ለካ ቦታው ጠቦ ነው። እሺ።
ቦታው ጠቦ ነው። ላ የመሰለው አዎ፣ ቦታው ጠቦ ነው። በጣም እኮ ሃይማኖተኛ እንደዚህ እኮ ነው ይኸውላችሁ። አሁን ይሄን አንገቱ ላይ ተሸክሞ ይሄዳል። አሁን ይሄ የሆነ የወታደር ልብስ የሚመስል ነገር ነው የለበሰው። አንገቱ ላይ ተሸክሞ ይሄዳል። አሁን ይሄ ዝባዝንክ የሆነ ስም አንገቱ ላይ ለጥፎ ማለት ነው። ዝባዝንክ የሆነ ስም፣ የምሬን ነው የምላችሁ። በጣም እኮ ነው ሃይማኖተኛ ይሄ ነው ይኸውላችሁ። በቃ ይሄ አይደለም ሰው ምን እንዴት ነው የማይገልህ? አሁን ይሄ ሰውዬ ቢያገኝ አይገልህም? ይሄ ሰውዬ ይገልሃል። በቃ ሃይማኖተኛ ነው። ፈጣሪውንም የማይሰማ እኮ እንደዚህ አይነት ሰው እኮ ነው። ዘመነ ላሴ የሚሆን ዘመነ ካሴ በቃ ምንም ይኸውልህ ህይወት የለም በእነሱ ዘንድ ህይወት የለም እያልኩ ህይወት የላቸውም እነዚህ ሰዎች ህይወት የላቸውም። በቃ ውስጣቸው ፖለቲካ፣ ውስጣቸው ሃይማኖተኝነት፣ ብሔርተኝነት፣ በቃ ይሄ ነው ህይወታቸው። ህይወታቸው ይሄ ነው። እንደዚህ አይነት ሰዎች አሁን የዚህ ዘመድ እኮ ነው አሁን ቅድም ሲናገር የነበረው፣ አናትህን በመዶሻ ነው ምልህ ሲል የነበረው የዚሁ ዘመድ እኮ ነው። ይኸውልህ አሰማክ። ምንም እኮ ልዩነት የላቸውም። ይሄ ሰው ይሄ አንገቱ ላይ ያሰረው ሰውዬና እዚህ ጋር የሚናገረው ሰውዬ ምን ልዩነት አላቸው?
እኔ ባገኝ ጭንቅላትን ነበር ማፈርጦ በመዶሻ።
ስማው ስማው፣ ይኸው።
ማርያምን ነው የምልህ።
ይኸው።
እኔ ባገኝ ጭንቅላትን ነበር ማፈርጦ በመዶሻ። ማርያምን ነው የምልህ። ውሻ ሆን ብለን ያሰደብከን፣ ሆን ብለህ ሲሳይ፣ ሆን ብለህ ማርያምን በጣም ማከብር ወንድሜ ነህ፣ በጣም አከብርሃለሁ። ሆን ብለህ ነው ያሰደብከን። አንተ ሆን ብለህ ታሰድበናለህ።
እሺ ቀጥል ቀጥል ቀጥል።
እኔ ባገኝ ጭንቅላትን ነበር ማፈርጦ።
ጽዮናዊት ትቀጥል። እሷ
እሱ አልመጣም። በቃ እሺ ፈራ፣ ደምረው ፈርቷል። ይፍራ በቃ ቀረ ደምረው። ግን እንዴት አንተ ሆን ብለህ ታሰድበናለህ? ሆን ብለህ አባቶችን ታሰድባለህ። ሆን ብለህ ቤተክርስቲያንን ታሰድባለህ። ፈገግ እያልክ I'm shame on you። ማርያምን እውነቴን ነው የምነግርህ፣ በጣም ተናድጃለሁ። እንዲያውም ኬኩ ልንገርህ አይደል ባገኝ ነው ያለህ አይደል? ይኸው እግዚአብሔር ምስክሬ ነው። እኔ ባገኝ ጭንቅላትን ነበር ማፈርጦ በመዶሻ። ማርያምን ነው የምልህ ውሻ።
ይሄ ሰውዬ እኮ ነው በቃ እነዚህ ሰዎች ናቸው። አሁን የአንገቱ ላይ ዘመነ ላሴም ዘመነ ካሴም ብሎ የለጠፈው ሰውዬ፣ ይሄ I'm shame on you ያለውም ሰውዬ አንድ ናቸው። በቃ ሃይማኖተኞች ማለት ነው። ገዳዮች ናቸው። በቃ ይሄ የገዳይ መንፈስ ስለ ሃይማኖታቸው መጋደላቸው ነው። አሁን በእነሱ ቤት ስህተት የሆነውን ነውራቸውን ስለገለጥክባቸው ልክ ጳውሎስን እኮ እዛ አርጤምስ እንዳሳደዱት እኮ ማለት እኮ ነው። ሌላ እኮ አይደለም። በእንጀራችን መጣ ጳውሎስ አሉት። የሐዋርያት ሥራ 19 ላይ እንደምታነቡት ማለት ነው። ጳውሎስን ከሰሱት፣ አሳደዱት። ልክ እንደዛው ነው እነዚህ ሰዎች የሚያደርጉት።
ዝባዝንኬ የሆነ ትምህርት አለ አውጡት ማለት ስድብ አይደለም። የእግዚአብሔርን ሐሳብ የሚቃወም ትምህርት አላችሁ፣ ክርስቶስ ኢየሱስ የማይከብርበት ስፍራ ነው ብሎ መናገር ስድብ አይደለም። ይሄ ስድብ አይደለም። ጳውሎስ ያደረገውን ነው እየተደረገ ያለው። አሁንም ገልሃለሁ ይልሃል። በቃ ሃይማኖተኛ ይሄ ነው፣ ይሄ ነው ሃይማኖት። ይሄው በቃ አንገቱ ላይ የሰቀለውን መመልከት በቂ ነው፣ በቂ ነው። ቀጥይ እህት አለ።
እሺ ብሩኬ፣ እኔ ብዙም አልናገርም እናንተ ስላላችሁት ያው ኤርሚያስ ሲያነበው ስድብ ይሆንባቸዋል እና እኔ በጣም ይገርመኛል። የራሳቸው መምህር ግን ስድብ ነው እያለ ነው በግልጽ እየተናገረ ነው። እና ይህን ነገር ቆም ብለው ቢያስተውሉ ባይነኝ። እኔ ብዙም አላወራም፣ እድል ለሌሎች መስጠት እፈልጋለሁ። ሲነበብ ስድብ ባይሆንባቸው፣ እነሱ ሲያነቡትና እኛ ስናነበው አንድ አይነት ፊደል ስድብ አይሆንም። ለአንዱ ጽድቅ ይሆናል፣ ለአንዱ ስድብ አይሆንም። እና መምህሩ በግልጥ ተናግረዋል፣ አታሰድቡን እያለ ነው። እንግዲህ የተጻፈው ነገር ስድብ ነው እያሉ ነው። ባለ አእምሮ የሆነ ሰው እንግዲህ ያስተውል፣ ይመርምር። እንደ ቤሪያ ሰዎች እንግዲህ ልበሰፊዎቹ ናችሁ፣ መርምሩ ይሄንን ነገር። ስድብም ከሆነ አስወግዱ። የእግዚአብሔር ቃል አይሳደብም። እናንተ ደግሞ ያው እስትንፋስ መለኮት አለው ብላችሁ ስለምታምኑ እንግዲህ የእግዚአብሔር ቃል የሚሳደብ አይደለም፣ ሕይወትን የሚሰጥ እንጂ። ተባረኩ።
አሜን። ትክክል። ጸጋ ይብዛልሽ። By the way ለሃይማኖት ስትቀኑ እንደዚህ ነው የምትሆኑት። ለእግዚአብሔር በጎ የሆነ ቅናት አለ፣ ደግሞ ለሃይማኖት መቅናት የሚባል ነገር አለ። ህይወት ለሌለበት እንደዚሁ ከንቱ ለሆነ ትምህርት መቅናት። አሁን ችግሩ እኛ ምንም ኤርሚ ክፉ ነገር ስለተናገረ አይደለም፣ ስለተሳደበ አይደለም። ግን የራሳቸው መጽሐፍቶች ስድብ ሆነውባቸዋል። ይሄ ደግሞ perfect በቃ ይሁን። ደግሞም ስድብ እኔ እኮ ብሩኬ ዛሬ ምንድን ነው የምታሳየው? ብሩኬ ምንድን ነው የምታሳየን?
ቢና አይ ያው ጉባኤው መሀል ላይ ስለደረሰ የመባ ሰዓት ነው። አሁን ይሄ የማነ ብርሃን ይባላል። መባ ሰብሳቢ ነው። በማስረጃ ያሳያል። መባ ሰብሳቢ ነው። የማነ ብርሃን ይባላል።
እሺ ያሳየን።
እንጸልይና ወደ መባ ፕሮግራማችን እንሄዳለን። ቀጥል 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 ቢኒ። የምን mic mute ማድረግ ነው? ቀጥል።
አይ የማነ አዎ አስታወስኩት። ታውቃለህ፣ የማነ ለካ አንተ ሰብሳቢ ነው፣ መባ ሰብሳቢው ነው። ገናውን ነው የመጣልኝ። ይቅርታ ይደረግልኝ።